ይሁን እያል still 22 ዓመት የማግባት እቅድ አልነበረኝም። በቃ አገባው የሚባል 25፣ 26 እንደዛ ነበር ማስበው። ግን ደግሞ ነገሮች ናቸው ቶሎ ወደዚህ እንደገባ ያደረገኝ ማለት ነው። አሁንም እግዚአብሔር ይሁነን እውነቱን ስነግረህ ማለት ነው። በጣም ነው ትዳራችን የሚያስፈራ የኛ።
ነገር እንዳለ ስላወጣ አንቺ መናገርሽ ነው። ለማንኛውም ረሙ እኔ ምንም ላወራ ከዚህ በላይ ምንድን ነው?
እሷን አንድ አንድ አስወራት።
አይ በቃ ምንም ማውራት አልፈልግም።
ሩታ፣ እንደዛ ሳይሆን
የምፈልገውን ነገር
እኔ አላቅም ውዶቼ፣ እኔ በጣም ግራ ነው የሚያጋባው ማለት ነው። እኔ prank ነው እስካሁን prank ነው። እኔ እውነት ነው ብዬ እንደዚህ አይነት ነገርም አልወስድምም። እንደዚህ አይነት ነገር ነው እውነት ነው ብዬ ራሴ መቀበል ያቅተኛል። ለምን እኔ በደስ በሚለው ሩታዬ my sweet my honey ብዬ የምመጣበት ቪዲዮ ነው እንጂ ደስ የሚለኝ እንደዚህ ንጭንጭንጭ ያለ ቪዲዮ እኔ በጣም ግራ የሚያጋባ ለተመልካችን የሚያሰክር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ እናት ልዩ ናት ተከታታዮች ማለት ነው። ሩታዬ እንግዲህ she's broke my heart, I don't know፣ እኔ አላቅም ውዶቼ። እዚህ ጋር ስህተት ያኔ አብርሽ ሩታ የሚያደርጉት ነገር እኛንም አጽያት ሊያስገቡን ነው ማለት ነው። ለምን እኔ 100% prank ነው ብዬ ነው። Prank ም ቢሆን በጣም የሚያሳዝን ነገር በሴት ላይ እንደዚህ አይነት ነገር ቢከሰት ከቤተሰብም ሳትሆን የሚለው ነገር የሆነ እኔ ሆድ ይባባል ማለት ነው። ከምር ነው እንዳትቀልዱ ውዶቼ። እና እኔ አላቅም። እኔ እንግዲህ እስቲ prank ነው ብለን ከወሰድን እንግዲህ ያው ትምህርት ሰጪ ነው። ለማንኛውም እውነት ከሆነ ግን በጣም ነው ውስጣችን የሁላችንም አታምች የሩታ ብቻ። ለምን ሩታ እንግዲህ ከቤተሰብም ሳትሆን ከን አብርሽም አረ ይሄ prank ነው። Prank ባይሆን ትታ ወደ ቤት አትሄድም እንዲ ወደ ቤቷ ወደ ቤተሰቦቿ። ስለዚህ prank ነው። ሌላው ደግሞ እውነት ቢሆን ደግሞ እውነት ከሆነ ማለት ነው አብርሽ የሚፈልገው ምክንያት ነው ማለት ነው፣ reason። እኔ አላውቅም። አብርሽ እኛንም እንወድሃለን፣ እናከብርሃለን። መልካም ነክ፣ መልካም ስራህን አሳይተሃል። የአባቶቻችንን ቤት ሲፈርስ ምስኪን መረርተሃል። መልካም መልካምነትን አይተናል። ግን ዛሬ ላይ ስክር ስክር ክርስ እኔማ ስክር ስክርክር ጭብስ ጭብስብስ ነው ያደረገን። ወላሂ ድክም እየገደም ብዬ ነው የማወራው ማለት ነው። እናንተ live ላይ ናችሁ። ማሻላ ተበርከል ነው እና ወይኔ ሩታዬ እኔ አላውቅም። እኔ እኮ በቃ ስክር ብያለሁ። ይሄ prank ከመጣ በኋላ ውዶች የምወዳችሁ እኔ በቃ ምንም ምንም ሊገለጽልኝ አልቻለም። እኔ አሁን ደግሞ ሩታዬ እያሳዘነች ነው፣ እውነት ከሆነ ማለት ነው። አንዳንድ ቤት ሲሄድ ሲያወሩ ደግሞ እንደ እውነት ነው የሚያወሩት። አረ prank ነው እላለሁ እኔ የሆነ ነገር by the way ውዶቼ ማለት ነው የሆነ በቃ ያልጠበቅኩት ነገር እንደዚሁ ራሴ ማለት ነው ያረቢ ይሄማ በህልሜ በሆነ የምለው ነገር አለ። አሁንም እኔ የሩታ prank ነው ምለው እንደው prank ሆኖ prank ተደረግን ብለን ሁላችንም እናደድ እንጂ እውነት እንዳይሆን። ሌላው ደግሞ እንዴት ነው ብዙ life ያሳለፈ ከሚስት ጋር እንደዚህ አብርሽ ምንድን ነው? እኔ እውነት ከሆነ ምክንያት ነው የምፈልገው፣ only reasons እውነት ከሆነ ማለት ነው። ግን ሲያጌን እኔ ምለው prank ነው። እውነት ከሆነ ግን አብርሽ only reason ለምን really accurately exactly ግድ ያኔ እናንተ ለጓደኛችሁ ያሳልፋችሁትን ነገር መንገር አለባችሁ። Must ነው ይሄ። ደግሞ አንዳንድ ነገር እንደ አዲ በጣም easy የሆነ ነገርን ያለመናገር ምንም ማለት አይደለም። ግን ሩታና ዳኒ ሲጀምር አይገናኙም። ሲጀመር ማለት ነው። ገባችሁ? ሲጀመር ዳኒና ጽጌ ብዙ ጊዜ still እስካሁን ዳኒና ጽጌን girlfriend እና boyfriend የሚያደርጉ አሉ። እኔ ማደርግ ነበር ያኔ ማለት ነው። ገባችሁ? ዳኒና ጽጌ አሁን አብርሽና ሩታ ከዳኒና ከጽጌ አንድ ላይ ከሆኑ እንደ ባለፈው እንኳን አይደለም prank ኣቸው በቃ ዝም ብሎ መሄድ ነው። ዛሬ ሩታ ቤት ነው፣ ነገ አብርሽ ቤት ጠብቁ፣ ከዛን ዳኒ ቤት፣ ከዛን ጽጌ ቤት። እኛ በመሀል ምንድን ነው ስክር ስክርክር ጭብስ ጭብስብስ ያደርጋሉ፣ prank ያደርጋሉ መውደድ። እና ውዶቼ ወዳችሁ ማለት ነው እንጂ ሩታዬ እውነት ከሆነ ብን ብላ እንደ በሚኒባስ ወይ በ60 ማዞሪያ ላይት ነው ቡታጅራ ምንድን ነው የሚያዘው መኪናው እና እንደዛ ተይዞ ፈድ ማለት እናቷ ቤት እንዴ ያማረ እናትና አባት አላት፣ ቤተሰብም አላት። ሁለተኛ ነገር ደግሞ እኔ አላውቅም አብርሽ please፣ እኛም እንወድሃለን፣ ክፉ ነገር አታናግረን። ለምን እንዴ እኔ አላውቅም እንደዚህ አይነት እንዴት ነው ነገ ሲወለድስ አንድ ቤት ሲኖርስ የዩቲዩብ company ሲዘጋስ? እና አንዳንዴ ውዶቼ take care ሁኑ፣ ስታገቡ take care ሁኑ። ከአብርሽና ከሩታ በጣም ትምህርት ተማሩ። ትምህርት ነው የሚያስተምሩት እነዚህ prank እየሰሩ እኛን ሊያሰክሩን ነው። ላላገባችሁ ደግሞ ትምህርት ነው። ያሳለፋችሁትን life መርፌውን ሚስማር ነው ሳትሉ እንዳለ ማውራት አለባችሁ። ያሳለፋችሁትን life በቃ ትምህርት ነው እንጂ ሩታ ቡታጅራና አዲስ አበባ በምን ተገናኝቶ፣ ከዳኒ ጋር በምን ተገናኝቶ? እንደ prank እሱ ደረቅ ስለሆነ ዳኒ ስለሚያሳምን ነው እንጂ أكيد prank ነው፣ 100% prank ነው። ግን በቃ የሆነ እንደ ፊልም የሚያሳዝን ነገር አለ እና በቃ የሆነ ይሄ ልጅማ ያኔን ብለን እንደምንወስደው የለም። አብርሽማ reason ነው የሚፈልገው። ለምን ከዚህ በፊትም የማግቢያ ሰዓት አይደለም፣ በዚህ ሰዓት ማግባት አልፈልግም የሆነ ያለው ነገር አለ። ገባችሁ? እኔ ሰክሬ ያለው ውዶች የምወዷችሁ ማለት ነው። እኔ ሩታዬ my sweet እንድትከፋ አልፈልግም። አብርሽንም እንድናስቀይመው አንፈልግም። በቃ እና ይሄ prank ነው። ይስሩበት፣ እስቲ ስሩበት። በቃ እኛ ምንጨክን እንዴ ፊልምም እኮ ያስለቅሳል ውዶች። ፊልም ራሱ የምታየው ከሆነ አንዳንድ ድራማዎች ቱርክ ድራማ مسلسل የምታየው ከሆነ የሚያስለቅስም አለ እና ትምህርትም ነው የሚሆነው። እዚህ ጋር ትምህርቱ ምንድን ነው ደግሞ ቤተሰብ first፣ family first የሚለውን ነገርም አለ። ገባችሁ? እና አብርሽ ግን አንዳንዴ ወይኔ እናቴ እና ትምህርቱ ሰዱ ውዶች የምወዳችሁ የፈለገ ወንድ ቢወዳችሁ የፈለገ ቢያፈቅራችሁ ወንድ ማለት ወንድም አይደለም፣ እህ ልጅ አይደለም፣ አባት አይደለም። አብረሽ ባህሪው ማሻላ ነው። የቡታጅራ ወንዶች ማሻላ ናቸው፣ ግን ከቤተሰብ ጋርም ግዴታ ጠጋ ጠጋ ያስፈልጋል። እኔ አሁን ብዙ ሸርሸር ነገር እያሰብኩ ነው። ደግሞ ካወራሁ ታከናንቡኛላችሁ የእናንተ ነገር ስድባችሁን እኮ እንደ ጦር ነው የምፈራው። እና ውዶቼ ማለት ነው ሩታዬ እንድትንገላታብኝ እኔ አልፈልግም። I love ሩታ። አብርሽን ደግሞ አልጠላውም። አብርሽ ማለት መልካም ወንድማችን ነው። መልካም ነገር ሰርቷል። አሁንም ስራ ነው የሚሰራው። ግን እንደው ብዙ ቤት ስዞር ምናምን ሁሉም ሰክረዋል። እኔ ብቻ ነኝ ያልሰከርኩት። እኔ ብቻ ነኝ prank ነው የምለው። ሌላው ግን እውነት አድርገው ነው የሚያወሩት። አበደ እዚህ ጋር አበደ።
ጥሩ ስሜት ላይ አይደለሁም። ተረዳኝ። በቃ እሺ የምትለኝ ከሆነ ማለት ነው በቃ ሩታን ይዛ ቤት አድርሳት በእናትህ በቃ እኔ ችግር የለውም።
መሀል ክፍተት ሲፈጠር
እኔ እኮ የሚገርመኝ ሩታን ቤት አድርሳት። ይሄ prank ነው እንጂ እናንተ ሩታስ እንዴት ዝም ትላለች? እንዴት ነው እኔን ቤት ተነስቼን ታክሲ ይዤ ወደ እናቴ ቤት ካልሆነ ከመሸ ደግሞ እዛ አዲስ አበባ አንዱ ዘመድ ቤት እንትን ብዬ ከዛም በንጋታው እናቴ ቤት ከዛም በክብር ሽማግሌ ጠርቶ ይወስደኛል። ከቤት ውስጥ አረቅም ማለት ነው። እንዴ እንደዚህማ አይደለም። ይሄ ማለት prank ነው እናንተ prank ነው። እኔንም አታስክሩኝ እናንተ እውነት እየመሰላችሁ ይሄ prank ነው እንዴ አብርሽ prank ነው። እንደዛ ካልሆነማ አብርሽ ምክንያት ነው የምፈልገው ማለት ነው። ከዚህ በፊት 21 ዓመት፣ 23 ዓመት፣ 25 ዓመት no wife, no wife። እኔ መካ አውቄ ነው የምስቀው። ወላሂ እንደረግ ሳቅ የሩታዬ ነገር እያሳስበኝ ነው።